ሰላም ሰላም፣ እንዴት አላችሁ የዚህ ፕሮግራም ተከታታዮች? እንግዲህ ባለፈው ፕሮግራም የመጀመሪያው ክፍል የሆነውን IMF እና ኢትዮጵያ በተሰኘ ፕሮግራም IMF ማን ነው፣ ምንድን ነው፣ ስራዎቹ፣ ተግባራቶች ውስጥ ምንድን ናቸው፣ መቼ ነው የተቋቋመው፣ አላማዎች ውስጥ ምን ነበሩ፣ በጊዜ ሂደት ውስጥ ምን አይነት ለውጦችን አስተናግዷል የሚለውን፣ IMF በብሬተን ውድ ስምምነት ሁለተኛው ዓለም ጦርነት ከተቋጨ በኋላ የተመሰረተ መሆኑን፣ በዛ ሂደት ሲመሰረት ደግሞ የፋይናንስ ስርዓቱን govern እንዲያደርግ ወይም እንዲቆጣጠር ተደርጎ የ gold standard ስርዓቱን እንዲያስጠብቅ የተቋቋመ ተቋም እንደነበር፣ በ70ዎቹ አካባቢ ግን አሜሪካ ያንን አማራጭ አስቀርታ፣ የ gold standard ኡን አስቀርታ ወደ fiat standard ከገባንበት ጊዜ ጀምሮ ደግሞ ስራዎቹ የተቀየሩ መሆኑን፣ ከሚያቀርባቸውን ተግባራት ወይም አገልግሎቶች ወይም facility ዎች ውስጥ አንደኛው በዝቅተኛ ገቢ ያላቸውን ሀገራት ወይም ድሃ ሀገራትን መደገፍና መደጎም፣ ወደ financial stability እንዲገቡ ማገዝ መሆኑን ተመልክተን ነበር። ከዛ ውስጥ structural adjustment programs የሚባሉት እንደሚያቀርብ ለመመልከት ሞክረን ነበር። ለዛሬ እንግዲህ በሁለተኛው ክፍል IMF የሚያቀርባቸው እነዚህ facility ዎች ምንድን ናቸው፣ በዋናነት ኢትዮጵያ የገባችበት facility ምንድን ነው የሚለውን እንመለከታለን። እሱም context እንዲኖረን ያደርገናል። ኢትዮጵያ ያለችበት facility የትኛው ነው፣ በምን ምክንያት ነው፣ ወይም ምን አይነት conditionality ዎች ናቸው እዛ ለመግባት የሚቀመጡት የሚለውን በቀላሉ understand ለማድረግ እና ኢትዮጵያ ይሄን አማራጭ የተከተለችበት ወይም የገባችበት ምክንያቱ ምንድን ነው የሚለውን ለመረዳት ያስችለናል ማለት ነው። እንግዲህ በ1980ዎቹ እና 90ዎቹ አካባቢ የነበረው የ structural adjustment program አማራጭ ነው። እነዚህ ደግሞ በ macroeconomic stability ላይ focus ያደረጉ ፕሮግራሞች ነበሩ። በ IMF በኩል ይቀርቡ የነበሩት ብዙ ሀገራትን ከወደቁበት ለመነሳት አልረዳቸውም። አንዳንዶቹን እንደውም እዛው cripple አድርጓቸው ሰባብሮ እዛው እንዲቀሩ ያደረገበት ሁኔታ ነበር። ከዛ ጊዜ በኋላ ግን በበርካታ ትችቶችም የኢኮኖሚ ባለሙያዎችም critics በሚያቀርቡበት ጊዜ የተወሰኑ ማሻሻያዎችን ለማድረግ የተሞከረበት ጊዜ ነበር። ከነዛ ውስጥ እንግዲህ ድህነት ቅነሳ ላይ ያተኮሩ እና የ social service improvement ላይ ያተኮሩ ፕሮግራሞችን IMF emerge እንዲያደርጉ ወይም እንዲኖሩ እድል የሰጠበት ጊዜ ነበር። ከዛን ጊዜ በኋላ ነው በ70ዎቹ መጨረሻና 80ዎቹ ላይ 90ዎቹም አካባቢ የነበረው የዚህ structural adjustment ፕሮግራሙ replace የተደረገባቸው ሁኔታዎች ነበሩ። ከዛም የ Poverty Reduction and Growth Facility የሚባል፣ ከዚህ ቀጥሎ ደግሞ ይህንን የተካ በኋላ የ Poverty Reduction and Growth Trust የሚባል facility ተፈጥሮ ነበረ። So በንድፈ ሀሳብ ደረጃ እነዚህ በኋላ ላይ የመጡት የ Poverty Reduction and Growth Facility ዎቹ ከ structural adjustment ፕሮግራሞቹ ወይም 1980ዎቹ እና 90ዎቹ ብዙ ሀገራትን cripple አደረገ ወይም እንዳይነሱ አድርጎ still ያስቀመጣቸው facility ነው ተብሎ ከሚታማው የ SAP facility የሚለያቸው በዋናነት at least theoretically on paper ሶስት ነገሮች አሉ ተብሎ ይቀመጣል። እነዚህ ሶስት ነገሮች ምንድን ነው? አንደኛው አዲሶቹ የ IMF facility ዎች የድህነት ቅነሳ ላይ ያተኮሩ ናቸው የሚል ነው፣ ወይም poverty reduction የሚባለው ላይ ያተኮሩ ናቸው። ሁለተኛ ማህበራዊ አገልግሎቶችን ማጠናከር፣ social service improvement። ከዛ በፊት የነበሩት የ IMF አማራጮች በሙሉ including SAP macroeconomic stability ላይ እንጂ ከማህበረሰቡ የ social service ጉዳዮች ላይ ብዙ critics ይቀርብባቸው ነበረ። ምንም አይነት consideration የላቸውም እስከ ማለት ጭምር የሚደረስበት ሁኔታም ነበር። ሶስተኛው የአገራዊ ባለቤትነት ያለው ለውጥ እንዲሆን እድል ይሰጣል የሚል ነው። ከዚህ በፊት IMF የሚታማባቸው ነገሮች ውስጥ አንደኛው በሀገራት ውስጥ እንዲኖሩ የሚፈልጋቸውን የ macroeconomic ለውጦች በራሱ በሚፈልገው መንገድ push እያደረገ ሀገራቱን ወዳልሆነ ነገር ውስጥ እንዲገቡ እያደረጋቸው ነው የሚል በጣም በርካታ ትችቶች ይቀርቡበት ነበር። አሁን እነዚህ አዲሶቹ አማራጮች country ownership አላቸው የሚል ነው። Country ownership ስንል ሀገሪቱ ናት ራሷ በበላይነት ወይም በባለቤትነት የምትመራው የሚል ሀሳብ ያለው ነው። ከዚህ በፊት የነበረው እንዴት ነበር ታዲያ የሚል ጥያቄ ከተነሳ፣ ከዚህ በፊት የነበሩት አማራጮች ላይ IMF በራሱ የሚፈልጋቸውን ነገሮች፣ ፖሊሲዎቹን፣ የራሱን ፖሊሲዎች ልክ እንደ ሀገሪቱ ፖሊሲዎች እየተደረገ even central ባንኮችን እየተቆጣጠረ Almost የሀገሪቱ መንግስት ታንኩን፣ IMF ባንኩን ይዘው የሚያስተዳድሩበት ስርዓት የሚመስል ነበር የሚከተል። አሁን ግን ሀገራቱ የ country ownership እንዲኖራቸው ወይም ሀገራዊ ባለቤትነት እንዲኖረው ለውጡ አስፈላጊ ነው በሚል ታምኖበታል። የእሱ ደግሞ ምንድን ነው ይሄ ምክንያቱ ምንድን ነው? Politics ኡ ወይም ሀገሪቱ ውስጥ ያለ የፖለቲካ እንቅስቃሴ በተቀየረ ቁጥር እንደዚህ አይነት በጣም ለረዥም ጊዜ ይሄዳሉ ተብሎ የሚታሰቡ የለውጥ ሂደቶች መንግስት በተቀየረ ቁጥር እንዳይደናቀፉ ምናምን ማህበረሰብን አወያይቶ፣ አገሪቱ ውስጥ ያሉ ሊቆች ተወያይተውበት፣ ማህበረሰቡ accept የሚያደርገው፣ ልሂቃኑ accept የሚያደርጉት ለውጥ ሂደት እንዲሆን ስለሚፈለግ ነው። So ለውጡን የሚመራው መንግስት ነው። የሚያደርጋቸውን ነገሮች ቅደም ተከተል የሚያወጣው መንግስት ነው። ከዛ በተጨማሪ እንግዲህ ፖለቲካዊ ተቀባይነት እንዲኖረው የማድረግም ኃላፊነት ያለበት መንግስት ራሱ ይሆናል ማለት ነው። So እንግዲህ country ownership ስንል of course it's more complicated የሆነ ነገር ሊኖረው ይችላል። ኢትዮጵያም ውስጥ ስትመለከቱ ጠቅላይ ሚኒስትሩም ይሄ የሚባል ኢኮኖሚ ideology የላቸውም እያሉ የሚያሟቸው በርካታ ሰዎች አሉ። አገር በቀል የኢኮኖሚ ፍልስፍና ነው ወይም ስርዓት ነው የምንከተለው የሚል ሀሳብ አለ። So እንግዲህ if it's real፣ real የሆነ country ownership አለ ብለን ልንል እንችላለን። Still IMF process ውስጥ ከመግባታቸው በፊት ጀምሮ ስለሆነ ይሄ አገር በቀል የኢኮኖሚ ስርዓት ነው የምንከተለው የሚለው ትርክት መምጣት የጀመረው። So IMF ያን እያወቀ ወይም ኢትዮጵያ በራሷ ሰዎች አገር በቀል የሆነ የኢኮኖሚ ስርዓት ፈጥራ still እሱን IMF accept አድርጎ ከሆነ እንደዚህ አይነት facility ውስጥ ወይም arrangement ውስጥ የገቡት፣ real country ownership አለ ብለን ልንለው እንችላለን። Sometimes ግን እነዚህ country ownership ኦች nominal የሚሆኑበት ጊዜ አለ። Nominal ስንል የይስሙላ የሚሆኑበት ጊዜ፣ ያ ማለት ምን ማለት ነው? IMF እንደዚህ አይነት ፖሊሲዎቹ country ownership አላቸው ወይም በመንግስት ወይም በዛች ሀገር ሰዎች የተዘጋጁ ናቸው ወዘተ የሚሉ ሀሳቦችን ሊያቀርብ ይችላል። ያን የሚያደርግበት ግን political backlash እንዳይኖር ነው። Political backlash ኡ አሁን ኢትዮጵያ ውስጥ እንደሚታየው ማለት ነው። ኢትዮጵያ ውስጥ አሁን nominal ነው፣ አገር በቀል አይደለም። Still IMF የካፒታሊዝም ideology ዎችን ነው እየተከተሉ ያሉት። ስለዚህ ምንም አገር በቀል የሚባል ነገር የለውም፣ ምሁራን አልተወያዩበትም ወዘተ የሚል critics ኦች እየቀረቡ almost country ownership የለም፣ IMF ነው ሁሉ ነገር እየተቆጣጠረ ያደረገው ያለው፣ እንደዚህ እያደረገ ያለው የሚሉ critics ኦች ይቀርባሉ። Even ከ tax amendment ኦች፣ የግብር ማለት ነው፣ ሌሎችም ጉዳዮችን IMF push እያደረገ እንደሚደረጉ የሚታሰብባቸው ሁኔታዎች አሉ። So nominal country ownership የመሆን እድሉም አለው ማለት ነው። So politically backlash እንዳይፈጥር ሊያደርግ ይችላል። መንግስት እኔ ራሴ ነኝ እየመራሁት ያለሁት ይላል። And በተቃራኒው ማህበረሰቡ ግን ያ IMF ነው ይሄንን ነገር እየገፋ ያለው፣ እያደረገ ያለው፣ ስለዚህ እሱ ነው ለዚህ ችግር የዳረገን የሚል perception እንዲኖረው ያደርጋል ነው። It happened actually። እንደዚህ አይነት ነገሮች ተፈጥረዋል፣ ሆነዋል። ሀገራት IMF ነው ይሄን ያደረገው በሚል ሰላማዊ ሰልፍ ሲወጡ ጭምር IMF መንግስት ሆኖ ሊመራን አይገባም የሚሉ እንቅስቃሴዎች ላይ የተደረጉበት ጊዜ ነበረ ማለት ነው። So ያሉት እንግዲህ ሀሳቦች እነዚህ ናቸው። ነገር ግን ኢትዮጵያ አሁን የገባችበት የ Extended Credit Facility ይባላል። ይሄ በ Poverty Reduction and Growth Trust ውስጥ የሚገኝ ነው። የድህነት ቅነሳና እድገትን ለማበረታታት የሚቀርቡ ፈንዶች ያሉበት አማራጭ ማለት ነው። So እንግዲህ ምንድን ነው ይሄ ነው? ከእነዚህ ኢትዮጵያ ሌላ አማራጭ ነበራት ወይ? ወይም በዚህ በ poverty reduction ውስጥ ያሉ አማራጮች ከድህነት ቅነሳ ጋር የተያያዙ ጉዳዮችን ሌሎች አማራጮች ነበሩ ወይ የሚለውን አብረን እንመልከት። እንግዲህ poverty reduction እና እነዚህ growth trust facility ዎቹ ዋና ዓላማቸው የዝቅተኛ ገቢ ያላቸው ሀገራት በስምምነት ላይ የተመሰረተ financial ድጋፍ ማግኘት የሚችሉበት arrangement ነው። እንግዲህ ዋና ዓላማው ሀገሪቱ ውስጥ ያለው የማክሮ ኢኮኖሚ ፕሮግራም የተደራጀ እንዲሆንና በስነ ስርዓት መንቀሳቀስ የሚችል እንዲሆን ማድረግ አንደኛው ዓላማ ነው። ከዛ በተጨማሪ ግን ከለጋሽ አካላት፣ ከግል ሴክተሩ እንዲሁም ከዓለም አቀፍ አበዳሪ ተቋማት ሀገራቱ ብድር እንዲያገኙ፣ የገንዘብ ድጋፍ እንዲያገኙ ማስቻል ጭምር ነው። ከዛ አበዳሪ አካላት የሀገራቱን የመበደር አቅም worthiness ኣቸውን የመክፈል አቅማቸውን ወዘተ assess ያደርጋሉ ምንጊዜም ብድር ሲያበድሩ። ስለዚህ ያን ለማድረግ ደግሞ IMF ጋር ያሉት ፕሮግራሞች would be like helpful፣ በጣም ሊያግዙ የሚችሉ ነገሮች ናቸው ሀገራትን እንደ ሀገር ማለት ነው። ሶስተኛው እንግዲህ ይሄ በዋናነት ብድር የመክፈል የ balance of payment problem ያለባቸው፣ የተበደሩትን ብድር የመክፈል ችግር ያለባቸው ሀገራት ከዕዳ ለመላቀቅ እንዲችሉ ማገዝና process ኡን ማሳለጥ የሚሉ እነዚህ ሶስት ዓላማዎች አሉት የ poverty reduction እና የዚህ growth trust facility ዎቹ። እንግዲህ ከነዚህ ውስጥ ሶስት አይነት አማራጮች አሉ። የመጀመሪያው የ rapid credit facility የሚባለው ነው። ይሄኛው በአንድ ጊዜ የሚቀርብ ነው። በተለይም ይሄ ችግሮች ተፈጥረው የሀገሪቱን የኢኮኖሚ ሁኔታ በጣም ችግር ውስጥ በሚከቱበት ጊዜ ማለት ነው። የተፈጥሮ አደጋዎች ሊሆኑ ይችላሉ፣ ጦርነትም ሊሆን ይችላል፣ ሌሎች ችግሮችም ሊሆኑ ይችላሉ። ግን በአንድ ጊዜ ፈንዱ ቀርቦ ልክ የሀገሪቱ ኢኮኖሚ በዛ መንገድ somehow revive survive ሊያደርግባቸው የሚችልባቸው አማራጮች ናቸው። እንግዲህ ችግሩ ተደጋጋሚ ሆኖ ከመጣ within certain time frame ድጋሚ ሊቀርብ ይችላል። ካለፈም በኋላ ድጋሚ ችግሩ ከመጣ facility ው እንደገና ሊሰጥ የሚችልበት እድል ይኖረዋል። So በዋናነት እንግዲህ እነዚህ አይነት ነገሮች ይሄ shock window አለ፣ ልክ shock ያደረገችበት ሀገሪቱ በዛ በችግር የተጠቃችበት እና ወደ extended credit facility ደግሞ የሚባለው ወደኋላ እንመለከተዋለን። በዛም መሀል ላይ እየተንቀሳቀሱ ያሉ ባለችበት ሁኔታም ላይ ሊሰጥ የሚችልባቸው አጋጣሚዎች ይኖራሉ የሚለውን መመልከት አስፈላጊ ነው። ሁለተኛው standby credit facility የምንለው ነው። Standby credit facility እንግዲህ ሀገራት በፖሊሲ ውድቀት ምክንያት ሊሆን ይችላል ወይም በውጫዊም በውስጣዊ ምክንያቶች የሚከሰቱ ችግሮች በሚፈጠሩ ጊዜ እነዛን ለማስተካከል። So እንግዲህ ይሄኛው የ standby credit facility በዋናነት ችግሮቹ ከተከሰቱ ወይም ሊከሰቱ ይችላሉ ተብሎ በሚታሰብበት ጊዜ ሊቀርብ የሚችል አማራጭም ይሆናል። So አንደኛው standby የሆነበት የተባለበትም ምክንያት እሱኛው ነው። Like ከፍተኛ risk ወይም uncertainty ዎች አሉ ተብሎ በተባለበት ሁኔታ ላይ እንደ ጥንቃቄ አማራጭ ሊቀርብ የሚችል ነው። So mainly ግን ይሄኛው የ standby credit facility ይሄ protracted የሆነ በጣም ለረዥም ጊዜ የቆየ የ balance of payment problem ያለባቸው ወይም የገንዘብ ችግር ያለባቸውን ሀገራት ያንን overcome ካደረጉ በኋላ ያንን ጉዳያቸውን sustain ማድረግ እንዲችሉ ባሉበት ሁኔታ በዋናነት እንደዚህ አይነት ሁኔታዎች ላይ ይቀርባል። አሁን ምሳሌ ኢትዮጵያ ይሄ protracted የሆነ balance of payment problem ስላለባት ነው extended credit facility የወሰደችው። Then አሁን ከ4 ዓመት በኋላ extended credit facility arrangement ኡን ከቋጨች በኋላ እስከተወሰኑ ጊዜያት ያክል ድረስ ውስጥ የ standby credit facility ልታገኝ የምትችልባቸው ሁኔታዎች እና እድሎች ይኖሯታል። በዋናነት ነው በዛ መሀል የሚከሰቱ ችግሮች ካሉ ወዘተ እንደ ቅድመ ጥንቃቄ አማራጭ ሊቀርብ የሚችልበት ሁኔታ አለ ማለት ነው። ሶስተኛውና ኢትዮጵያ ያለችበት አሁን የ extended credit facility የምንለው ነው። ቅድም ለመጥቀስ እንደሞከርኩት ይሄ protracted የሆነ balance of payment problem ያለባቸው ሀገራት የሚያገኙት አማራጭ ነው። So ይሄ እንግዲህ በቀጣይነት ያለው ነው። በ3 ዓመት ምናምን አልፎ ተግባራዊ የሚደረግ ማለት ነው። So እንግዲህ extended credit facility አንዲት ሀገር የምታገኘው ቢያንስ ቢያንስ ለ3 ዓመት የዘለቀ protracted የሆነ ወይም የተራዘመ የ balance of payment problem ያለባት ሲሆን ነው። እንግዲህ የ balance of payment problem ስንል አንዲት ሀገር የ import ወጪዋን መሸፈን ካልቻለች፣ ያሉባትን ዕዳዎች መሸፈን የማትችልባቸው ሁኔታዎች በሚፈጠሩ ጊዜ የ balance of payment problem አለ ልንል የምንችልባቸው ሁኔታዎች አሉ ማለት ነው። So እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ነው እንግዲህ arrangement ኦቹ በዛ ልክ የሚቀርቡት። አሁን ኢትዮጵያ ወደ extended credit facility ሊያስገባት የቻለው ምክንያቱ ምንድን ነው የሚለውን ጉዳይ ስንመለከት የመጀመሪያው ከ2 ዓመት ያነሰ ቢሆን ኖሮ የቆየችበት ጊዜ ወደ standby credit facility ልትሆን የምትችልበት ሁኔታ ይኖር ነበር። ነገር ግን የኢትዮጵያ ደግሞ ችግሩ መሰረታዊ ነገር ወደ IMF ፕሮግራም እንድትገባም ያደረጋት፣ ወደ extended credit facility ንም እንደዚያ ያስመረጠው specifically protracted የሆነ ወይም ለረዥም ጊዜ የቆየ የ balance of payment problem ስለነበረ ነው። ባሉት መረጃዎች ውስጥ በፈረንጆች ከ2013፣ I think yeah፣ ከ2013 ጀምሮ እስከ 2022 አጋማሽ ድረስ የነበረው የጥቁር ገበያ የምንለው እኛ ወይም IMF TEU market ይለዋል።
They never called it like black market፣ ትይዩ market ወይም parallel market ተብሎ ነው የሚጠራው። So እሱ ራሱን የቻለ ምክንያት አለው። ለምን parallel market ይሉታል፣ black market ማይሉት ለምንድን ነው? More ራሱን የቻለ discussion የሚፈልግ ነገር ነው። ነገር ግን ቀስ በቀስ እያደገ የመጣበት ጊዜ ነው ከ2013 እስከ 2022። ነገር ግን ህዳር 2023 አካባቢ ላይ almost 100% አልፎ ነበር። በመንግስት በኩል ያለው የምንዛሬ ተመን እና በ parallel market ኡ ያለው የምንዛሬ ተመን የ100% ያክል የሚሆን ልዩነት ነበራቸው። እንግዲህ በዚህ ሁኔታ ውስጥ መሆኑ ከፍተኛ የሆነ የምንዛሬ እጥረት አስከትሏል። ይሄ ደግሞ ራሱን የቻለ የ balance of payment problem መፍጠሩ የሚታወቅ ነው። ስለዚህ መንግስት ይወስዳቸው የነበሩ አማራጮች ምንድን ናቸው? አንደኛው የገቢ ንግዱ መወሰን ነው። የሚገቡ እቃዎችን መወሰን፣ እነዚህ መጠጥ የመሳሰሉት እንደዚህ በጣም luxury product ኦች ብለን የምንላቸውን ነገሮች እነሱን ማስቀረት ነው። ብዙ ጊዜ highly tax በማድረግ ሰዎች እንዳያስገቡ ሊደረግ ይችላል። ነገር ግን ከዛ ሲዘልና የ balance of payment problem በሚኖርበት ጊዜ እነዛ ነገሮች በቀጥታ መገደብ አንደኛው አማራጭ ነው። እሱን ያደርግ ነበር። እንደውም መሰረታዊ ለሆኑት ነገሮች ብቻ ነበር በ National Bank በኩል ወይም በ National Bank በኩል ባለው የምንዛሬ ተመን እቃ የሚቀርብላቸው ማዳበሪያ፣ መድኃኒትና ነዳጅ ነበሩ። ስለዚህ ከነዚህ ሶስት ነገሮች ውጭ አብዛኛው ከ parallel market ኡ እየገዛ በ parallel market ኡ ዋጋ ነበር ሲቀርብ የነበረው። I think ይሄን መንግስትም ያውቃል፣ ማህበረሰቡም ያውቃል። የሆነ time ላይ እንደውም ታስታውሱ ከሆነ በአዲስ አበባ ከተማ አስተዳደር አውቶቡሶችን ሲገዛ በ parallel market ዋጋ ነበረ ስሌቱ ቀርቦ የነበረው። Because ከ National Bank ኡ ለእንደዚህ አይነት ነገሮች ገንዘብ ማቅረብ ያልተቻለበት ጊዜ ስለነበር በ official ምንዛሬው የሚያገኙት እነዛ ሶስት ነገሮች መሰረታዊ ነገሮች ብቻ ስለነበሩ ማለት ነው። እንግዲህ በእነዚህ ጊዜያት ውስጥ በጣም ለተራዘመ ጊዜ የሀገሪቱ የ foreign exchange reserve ከአንድ ወር የወጪና ገቢ ንግዷን፣ በተለይም የገቢ ንግዷን መሸፈን የማይችል ሆኖ ነበር የሚል ነው ያለው መረጃ። እንግዲህ foreign exchange reserve ስንል አንደኛው የወርቅ ክምችት ይታያል። ሁለተኛው ከእነዚህ ዓለም አቀፍ ገንዘቦች ከምንላቸው ወይም ደግሞ በዋናነት የ USD የአሜሪካን ዶላር ክምችቱ ምን ያክል ነው እዛች ሀገር ብሔራዊ ባንክ ያለው የሚለው ጉዳይ ነው የሚታየው። ስለዚህ እነዚያ ነገሮች በሚታዩ ጊዜ ከአንድ ወር የዘለለ ኢትዮጵያ import እንድታደርግ የማያስችል ገንዘብ ክምችት ብቻ ነበር የነበራት ወይም foreign exchange ክምችት የነበራት የሚለው ጉዳይ ግልጽና clearly የተቀመጡ ነገሮች ውስጥ አንደኛው ነው። አንዲት ሀገር normal የሆነ የ foreign exchange reserve አላት የሚባለው መቼ ነው የሚለው በምንመለከትበት ጊዜ በትንሹ ለ3 ወር የሚሆን የገቢ ንግዷን የሚሸፍን ወይም ለ3 ወር import የምታደርጋቸውን ነገሮች መሸፈን የሚችል reserve ሊኖራት ይገባል ብሔራዊ ባንኳ ውስጥ። ከዛም አለፍ ካለ ወይም ይሄኛው እንደው እንትን ከተባለ በቅርብ ጊዜ የሚከፈሉ ወይም በቅርብ ጊዜ maturity date ኣቸው የሚደርስ ወይም መከፈያ ጊዜያቸው የሚደርስ እዳዎች ካሉባት እነሱን መክፈል የሚያስችል amount ገንዘብ ሊኖራት ይገባል ወይም ምንዛሬ ሊኖራት ይገባል የሚለው መሰረታዊ ነጥብ ነው። ነገር ግን ኢትዮጵያ ደግሞ በዛ ሂደት ውስጥ ስታልፍ ከአንድ ወር የዘለለ ወጪዋን መሸፈን የማይችል ጉዳይ ወይም amount እንደነበረ ነው መረጃዎቹ የሚያሳዩት። ስለዚህ እዚህ ውስጥ እንግዲህ መመልከት ያለብን ነገር ሀገሪቱ ወደዚህ አማራጭ ውስጥ ስትገባ በጣም protracted የሆነ ለረዥም ጊዜ የቆየ የ balance of payment problem ነበረባት። ኢትዮጵያ አሁን ችግር overcome ለማድረግ የገባች like ሁለት አይነት ብድሮች አሉ እኮ አይደለ? በ normal ህይወት ውስጥ ስትመለከቱ ነጋዴ የሚበደረው ብድር አለ። ነጋዴ ቢዝነሱን ለማስፋፋት or ተጨማሪ እቃ ለማስመጣት ፈልጎ ወይም ደግሞ እናንተ ጋር ገንዘቡ ምን ይሰራል፣ እኔ ልስራበት እና አትርፌ እንደዚህ ያደርግላችኋለሁ የሚል ብድር፣ ችግር ውስጥ ሳይሆን ነገር ግን ተጨማሪ ነገር ለመስራት ብድር የሚበደር ሰው አለ። ሁለተኛው ያው survive ማድረግ አቅቶት ብድር የሚበደረው አካል ነው። ኢትዮጵያን survive ማድረግ አቅቷት ወደዚህ system ውስጥ የገባች ሀገር ተብላ ልትታሰብ ትችላለች። በጣም protracted የሆነ ይሄ ተራዘመ ለረጅም ጊዜ የቆየ የ balance of payment problem ነበረባት። እሱ የሚካድ እውነታ አይደለም። ከዛ በኋላ እንግዲህ በጦርነቱ ምክንያት የነበሩ ጉዳቶች አሉ። ከጦርነቱ በኋላ መንግስትና ዲያስፖራው መካከል የተፈጠረው ክፍተት ነበረ። እነዛ ነገሮች በሙሉ በብዙ መንገድ ለእነዚህ አይነት ችግሮች contribute አድርገዋል የሚለው መሰረታዊ ጉዳይ ነው። ስለዚህ የ extended credit facility ው የገባችበት አንደኛው ጉዳይ የተመረጠበት ምክንያቱ ይሄ ነው የሚለው ጉዳይ መረዳት አስፈላጊ ነው። So እንግዲህ በቀጣይ ኢትዮጵያ እዚህ process ውስጥ ከገባች በኋላ የወጡ ሪፖርቶች ምንድን ናቸው? ምን አይነት progress ኦች አሉ? ምን አይነት እንቅስቃሴዎች ናቸው ያሉት የሚለውን ጉዳይ አብረን specifically ከኢትዮጵያ አንጻር በመመልከት ይሄን ርዕስ የምንቋጭ ይሆናል።